ሀገራችን ለገጠማት የውስጥና የውጭ ፈተና ሁሉም ዜጋ በተሰማራበት መስክ በጥንካሬ በመስራትና በሚያስፈልገው ሁሉ ከሀገራችን ጎን በመሆን የኢትዮጵያ ጠላቶች እቅድ እንዳይሳካ እየተረባረቡ ይገኛሉ። በኢትዮጵያ ያለውን ኢኮኖሚያዊ ጫና ለመከላከልና በሕልውናው ዘመቻ ምክንያት የሚፈጠረውን የምርት እጥረት ለማስቀረትም በግብርናው ዘርፍ በትኩረት እየተሰራ ይገኛል። የበጋ መስኖ ስንዴ ልማትም በሀገር አቀፍ ደረጃ በተለያዩ አካባቢዎች ተግባራዊ እየተደረገ ነው። ይህም ተግባር በኦሮሚያ ክልል ምስራቅ ሸዋ ዞን ከተጀመረ 3 ዓመታትን ያስቆጠረና የተሻለ ውጤትም እያስገኘ በመሆኑ የሲዳማና የደቡብ ክልል ግብርና ቢሮ አመራሮችና ባለሙያዎች በኬምቴክስ ኃላፊነቱ የተወሰነ የግል ማህበር አዘጋጅነት በኦሮሚያ ክልል የበጋ መስኖ ስንዴ ልማትን ተሞክሮ ለመውሰድ የመስክ ጉብኝት አድርገዋል። ይህ ተግባር በኦሮሚያ ክልል ምስራቅ ሸዋ ዞን ከተጀመረ 3 ዓመታት እንዳስቆጠረ የገለጹልን የዞኑ አዝርት ልማት ቡድን መሪ አቶ አስቻለው ዘነበ በዚህ ዓመት 3500 ሄክታር ላይ የመስኖ ስንዴ ለማልማት እየተሰራ እንዳለ ገልጸው የተቀናጀ ስራ በመስራታቸውም ውጤቱ ከዓመት ዓመት የተሻለ መሆኑን አስረድተዋል።
አምና 9500 አካባቢ የሚሆን መሬት ነው የሸፈንነው። ምርታማነቱንና ምርቱን በማየት ወደ በዘንድሮ እቅዳችን የመጀመሪያ ዙር ላይ ወደ 3500 የሚሆን እቅድ አቅደን ወደ 35,000 አካባቢ የሚሆን አርሰናል። ወደ 76% የሚሆን ደግሞ ዘርተናል ማለት ነው። የተቀናጀ ስራ በመስራት አመራሩም ይሁን ባለሙያው ይሄንን ነገር የ mobilization ስራም ተሰርቶ፣ የንቅናቄ ስራ ማለት ነው፣ ተሰርቶ ወደ ስራ የተገባበት ሁኔታ ነው ያለው ማለት ነው። ስለዚህ በዚህ አካባቢ ላይ ያለው ስንዴውን እንደምታዩት ውጤታማ ተደርጓል ማለት ነው።
ባለፈው ዓመት በአማካኝ በሄክታር 45 ኩንታል መገኘቱን የተናገሩት አቶ አስቻለው በዚህ ዓመት የተሻለ ምርት እንደሚገኝም ጠቁመዋል። የደቡብ ክልል ግብርና ቢሮ ምክትል ቢሮ ኃላፊና የግብርና ግብዓት አቅርቦትና ፋይናንስ ዘርፍ ኃላፊ አቶ ማቴዎስ አኔዮና የሲዳማ ክልል ግብርና ቢሮ ኃላፊና የግብዓትና ኬሚካል አቅርቦት ዘርፍ ኃላፊ አቶ በላይነህ ባራሞ በኦሮሚያ ክልል የበጋ መስኖ ስንዴ ልማት ላይ ያገኙትን ተሞክሮ አብራርተው ያገኙትን ልምድም ከአካባቢያቸው ጋር በማዋሃድ ወደ ተግባር እንደሚቀይሩትም ገልጸዋል።
እኛም of course እስከ 11 ሺህ እቅድ ይዘን እስከ 9 ሺህ እስከ 6 ሺህ አካባቢ እንደርሳለን ብለን እየሰራ ነው። ወደ 3 ሺህ 4 ሺህ አካባቢ ዘር ዘርተናል። እኛ ከዚህ አንጻር ያየነው ማሳ በጣም ደስ የሚል ነው። እንዴት እንዳለፉ የነበሩ ችግሮችን የግብአት ጋር፣ ከውሃ ጋር ያለው፣ ከፓምፖች ጋር ያሉ፣ ከሜካናይዜሽን ጋር፣ ከትራክተር ጋር፣ ከኮምባይነር ጋር የሄዱበትን መንገድ አይተናል ማለት ነው። ይህንን ልምድ ወስደን በእኛ አካባቢ በእኛ ክልል ደረጃ የጀመረው ስራ አለና እሱን አጠናክረን እንቀጥላለን የሚለውን ልምድ ነው እየወሰድን ያለው።
ከኦሮሚያ ያገኘነው ልምድ በየትኛውም ቦታ በተለይም ቆላማ ላይ ባዶ የሚያድሩ መሬቶች በስንዴ መሸፈን እንደሚቻልና አሁን እነሱ እንደሚሉን ካቻምና ከነበረው አምና ከአምና የነበረው ዘንድሮ ደግሞ perfect እየሆኑ የመጡበትና በሀገራችን ውስጥ ያለውን ችግር ለመፍታት ለመቅረፍ ወሳኝ የሆነ ስራ እየሰሩ መሆናቸውን ነው ያገኘነው። ከእነሱ ባገኘነው ልምድ ተነስተን እኛም ከዚሁ በጣም እያሰፋን የምንሄድበት ሁኔታዎች አሉ።
ይህ በሀገር አቀፍ ደረጃ የተጀመረው የበጋ መስኖ ስንዴ ልማት መንግስት ከውጭ የሚያስገባውን ስንዴ ለማስቀረት ያቀደውን ግብ ከማሳካት ባሻገር የምግብ ዋስትናችንን ለማረጋገጥ ፋይዳው የጎላ መሆኑን አስረድተዋል።
ሲዳማም ደቡብ ክልልም ኦሮሚያም በስፋት ለነዛም ጭምር ሊቀልብ የሚችል ሊተርፍ የሚችል ትርፍ ማምረት በሚችል አግባብ of course እየተሰራ ነው የነበረው። ክረምትም ላይ በመኸር ስራም ላይ እንደዛ ነው የሰራው። አሁን በስንዴም plus ደግሞ በመደበኛ መስኖ ስራም ጨምረን ሶስት ጊዜ ነው የምናመርተው። በልግም መኸርም ጨምረን ለነዛም ጭምር ሊተርፍ የሚችል ምርት ማምረት እንዳለብን ተግባብተን በክልል ደረጃም እየሰራን ስላለ ፋይዳው ከፍ ያለ ነው።
በስንዴ የሚያስፈራሩ ነገሮች አሉ። በራሳችን መስራት እንችላለን። ከስንዴ ልመና መውጣት እንችላለን። መሬት አለን፣ አርሶ አደር አለን፣ ባለሙያ አለን፣ ውጤታማ እንሆናለን። ከውጭ ስገባ የነበረው በውጭ ምንዛሪ ስገባ የነበረውን ስንዴ ኦሮሚያ ብቻውን እንደሚሸፍን ነው ዛሬ ያየነው። ችግርተኛ መሆን ሳይሆን ችግርተኞችን የምንረዳበት ቦታ የምንደርስበትን ሁኔታ ነው ያገኘነውና ፋይዳው በጣም በጣም ከባድ ነው።
አደግን ያሉ ሀገሮች እና አሜሪካ የሚሆኑ ሌሎች ሀገሮች ስንዴ ከውጭ ስለምናስገባ በእጀ ዙር እኛን የመጠምዘዝ ስራ ነው ሊሰሩ የነበሩት። በምግብ ሰብል ራሳችንን እንድንችል ብቻ ሳይሆን ያለው ሰው ዳቦ ማብላት ስላለበት፣ ምግብ መመገብ ስላለበት እንደዛ ብለን ነው ወደዚህ ስራ የገባነው።
ክልሎች እርስ በርስ የሚያደርጉት የልምድ ልውውጥም ሀገሪቷን በሁለንተናዊ መንገድ ለማሳደግ ጠቀሜታው የጎላ መሆኑንም የሶስቱ ክልሎች አመራሮች ገልጸዋል።